ህጉ እያላቸው ለህጉ ጠበቃ ቆሞ ነፃ የሚያወጣቸው ያስፈልጋቸዋል። የህጉ ጠበቃዎች ናቸው፣ ለህጉ የሚቆሙ ናቸው። ግን እነሱም ነፃነት ያስፈልጋቸው። ነፃ የሚያወጣቸው አንድ ነገር ብቻ ነው፣ የእግዚአብሔር ጸጋ። ምን ያደርጋል አለ እግዚአብሔር ጸጋ? ኃጢአተኝነትንና ዓለማዊ ምኞትን ምን ይጠቅማል እንድትል ያደርግሃል፣ ያስክድሃል። እቺ ሴት እኮ ላይ ተደብቃ ታደርግ ነበር። ከዛ ወዲህ ግን አልቻለችም። በሰላም ሂጂ ደግመሽ ኃጢአትን አትስሪ ሲላት ከዛ ወዲህ ማንም አልተከታተላትም፣ የተከታተላትም የለም። እሷ ግን ራሷን እየተከታተለች ምን እሰራለሁ እዚህ ያለችና እንደው ይህን ነፃ ወጣኝ ጌታዬ ብላ እሱ ለማወደስ እሱ ለማመስገን ያላትን ውድ የተባለ በዚህ በእንትን ያጠራቀመችውን ሽቷን ይዛ መጥታ እግሩ ስር ነው ያፈሰሰችው። እስቲ አሜን በሉ። ሰው በጸጋ ነፃ ሲወጣ የሚያደርገው ነው ያውቃል። በ performance የሚኖር ሰው ግን፣ በማድረግ የሚኖር ሰው ግን እንደ ስምዖን ራት ይጋብዝና እኩያ ለመሆን ይሞክራል። እኔ እኮ ራት ጋብዤዋለሁ። ማን ጋበዘው? እኔ ነኝ ይላል። እግዚአብሔር በ performance አያምንም። ራት ጋብዤዋለሁ። ራት ስለጋበዝክ ምን ሊደረግ ልትፈል? እግዚአብሔር ሆነ ራት ጋብዘህ እንዳታስደምመው እሱ ሁሉ ነገር አስቀድሞ ጨርሷል። ለዚህ ሰውዬ ሌላ ነገር ልጨምርለት እንዳይል ሁሉ ነገር ጨምሮ ሰርቶ አድርጎ ሰጥቶሃል። የገባው ብቻ ነው ያጨበጨበው፣ አውቄያለሁ። ስለዚህ አታስደምሙት እግዚአብሔርን። አቤት ህይወቷ አታሰኙትም፣ አታሰኙትም። ለነገሩ እግዚአብሔር አንተን የሚያይ በስራ ሳይሆን በክርስቶስ ብቻ ነው። ስለዚህ እግዚአብሔር ልታስኮርፈው አትችልም። እግዚአብሔር አያኮርፍም። አንዴ ክርስቶስ ኢየሱስ አንዴ እንዲፈገግ እንዲል አድርጎት። ገብቷችኋል ወንድሞቼ? እስቲ የገባው እባክህ። Why? ለምን ልንገራችሁ፣ ለምን ብዙ ጊዜ ሰዎች ስለ ጸጋ ሲያስቡ ጸጋን እንዲጠሉ ያደረጋቸው ለምን ነው? ጸጋ ልቅ ያደርጋል ብለው ስለሚያስቡ። ጸጋ ልቅ አያደርግም። እስቲ experience ስታደርገው ጸጋን ምን ያደርግሃል? በቃ ህይወቱ ራሱ ህይወቱ እንድጠላ ነው የሚያደርግ። ታግለህ ተፍጨርጭረህ ሳይሆን እንድጠላ ያደርጋል። እዛ ማዶ መገኘትም አትፈልግም። Life እኮ ነው በቃ። ማን እንደማይገኝ፣ ኢየሱስ እንደማይገኝ አትገኝ። ኢየሱስ የማይወደውን አትወድ። አሜን ነው ወይ? ይሄ ነው በቃ life ኡ ነው እኮ፣ life ኡ ነው። እሺ stumble ልናደርግ እንችላለን ወይ? Stumble እንቅፋት ሊነካ እንችላለን፣ ልንወድቅ እንችላለን። አትኮነን፣ ይልቁን ቶሎ ተመለስ። አሜን ነው ወይ? ሰምታችኋል? ወይኔ ማረባ አትበል፣ እኔ ማረባ አትበል። ዋጋ ተከፍሎልሃል። እንድትረባማ ዋጋ ተከፍሎልሃል። ወድቀሃል፣ ጊዜ አትፍጅ፣ ቶሎ ተመለስ። እዛ ላይ አትሰንብት፣ ተመለስ፣ ተመለስ። በልብ ተጸጽተህ ወደ እግዚአብሔር ጋር ቅረብ። እግዚአብሔር መቼም አይ ብሎ አይገፋም። የጠፋውን ልጅ አይተናል አለ ምን? እስቲ የእግዚአብሔርን ባህሪ ተመልከቱት። አንተ ጨቅጭቀህ ጨቅጭቀህ ንብረትን ወሰድክ። ይሄ ነው የምታደርገው? ለዚህ ነበር ይዘህ ሄድከው? በል በል በል፣ መጣህ ደግሞ እንደምትመለስ እኮ አውቄያለሁ። በል ሂድ እዛ ኩሽና ሂድ እባክህ፣ ይሄንን የማይረባ አላለም። ልጄ አለ። ቅድም እንደዘመርን ልጄ አለ። ሞቶ ነበር። Account አላረግም፣ እንትን አላረግም፣ ኦዲትም አላደረገው። የት አለ የሰጠው አላለው። He doesn't care. He doesn't care. እግዚአብሔር ስለ ህይወት ነው ግድ የሚለው። ጠፍተህ እንድትቀር አይፈልግም። ና ተመለስ፣ ና ተመለስ፣ ና ተመለስ ሲለው ይሄ ሰውዬ አሁን ተመልሶ ከዛ ቤት ይወጣል። ይሄ ልጅ እስቲ በእውነት ነው የምላችሁ እንደ ቤት ውስጥም እንዳለ በ performance እንደሚያምን ሰው አይሆንም። በቃ በጸጋ እየኖረ ደስ እያለ ይኖራል። ከዚህ በኋላ ታሪኩ እንደገና በምን ታደሰ? በግብዣ ታደሰ። ከዛ ዘመኑ ሁሉ በግብዣ ነው የሚቀጥል። ምለው ገባችኋል? ስለጠፋው ልጅ ነው ያወራሁት። ስለዚህ እዚህ ጋር ምን አለ? ጸጋው በምን አድኖሃል? በእምነት። ስለ እምነት ባለፈው ሳምንት 15 ቀን ተነጋገረ። እምነት ይኸውላችሁ ወገኖቼ፣ እምነት ተራ ነገር አይደለም። እምነት ዋና ነገር ነው። የእግዚአብሔር ነገር በምን ታገኙታላችሁ? አለዛ መንገድ እኮ የለው። በሰዎች ጸልዩልኝ ብቻ እንዴት ይገኛል? ሰዎች ማልዱልኝ በማለት እንዴት ይገኛል? አንተ ራስህ ማመን አለብህ። ሙሉ ሰው ነህ፣ ልጅ ነህ፣ ቤት ውስጥ ነህ። ቅድም ተነገረ፣ ባሪያ ልጆች ነን እኮ። የእግዚአብሔር ነገር እኮ ማየት አለብን። የተደረገልንን በጸጋ የተደረገልን ሁሉ ማየት መቻል አለብን። We must have fellowship with this word. ከእግዚአብሔር ቃል ጋር ለምን strangers እንሆናለን?
ለምን እንግዶች እንሆናለን ለእግዚአብሔር? ልጅ ሆነን ቤት ውስጥ እንግዳ እንሁን። በእግዚአብሔር ቤት ሆነን በእግዚአብሔር ቤት ውስጥ እንግዳ እንሁን። እንግዶችና መጻተኞች አይደላችሁም አለ። Why do you act like stranger? ለምን እንደ እንግዳ በእግዚአብሔር ቤት ትኖራለህ? ምንም ሳትከለከል ማለት ነው። ይሄ ቃል አልተከለከልክ፣ ምንም ነገር አልተከለከልክ። ለምን ጥግ ትይዛለህ? ግባ ወደ መሃል። እንደ ልጅ act አድርግ። ቅድም ዘምረናል፣ ሳሚ ብሎናል። እንደ ልጅ ኑሩ። እንዴ እንደ ልጅ አትኖሩም እንዴ? ቤት ውስጥ እንደ ባለቤት ኑሩ። እግዚአብሔር እኮ የጠራህ እንድታወርስ ሊያወርስህ ነው። አሜን ነው ወይ? እንደ ልጅ እንድንሆን ነው እግዚአብሔር የሚፈልገው። እስቲ አሜን በሉ። እየሰማችሁ ነው? Stranger አትሁን፣ እንግዳ አትሁን በሉ። ታጠገባቸው ያለውን ሰው። እንግዶች እንሆናለን ብዙዎቻችን። ጥግ ይዘን እባክህ ጸልይልኝ፣ እባክህ ማልድልኝ፣ ምንም ለእኛ እንደተፈቀደ አናውቅም። እንደው ትርፍራፊ ፈላጊዎች እንሆናለን። ዋናው ያንተ ነው። በቃ ይሄ ነገር ይደረግ። No፣ ዋናው ያንተ ነው። ዋናው ያንቺ ነው። ልጅ ነህ። እስቲ አሜን በሉ። ይሄን ሁሉ የፈቀደው ላንተ ነው። ጸጋው ላንተ ነው። እስቲ አሜን በሉ። እንደ እንግዳ አትሁኑ። ቤት ውስጥ እንደ እንግዳ አትሁኑ። በእግዚአብሔር ቤት ውስጥ ለምን እንግዳ ትሆናላችሁ? ብዙዎች እንደ እንግዳ act ያደርጋሉ፣ እንደ እንግዳ ይኖራሉ ይለኛል ውስጤ አሁን ራሱ። ብዙዎች በእግዚአብሔር ቤት ውስጥ እንደ እንግዳ፣ like a stranger። ኤፌሶን ምዕራፍ 2ን ከቁጥር 14 ጀምረህ አንብበው። Like a stranger አለ። እንደ ባለቤት እንደሚያገባው አይደላችሁም፣ እንደ እንግዳ። አንዳንዱ እንደ ባሪያ፣ አንዳንዱ እንደ እንግዳ። እስቲ አንብበው።
እርሱ ሰላማችን ነውና ሁለቱን ያዋሃደ፣ በአዋጅ የተነገሩትንም የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳ በሥጋው ያፈረሰ።
እሺ።
ይህም ከሁለታቸው አንድን አዲስ ሰው በራሱ ይፈጥር ዘንድ ሰላምን ያደርግ ዘንድ።
እሺ፣ ከ11 ጀምሮ፣ ከ11 ጀምሮ ስሙ።
ስለዚህ እናንተ አስቀድሞ በሥጋ አሕዛብ የነበራችሁ
በፊት ምን ነበራችሁ? አሕዛብ። እሺ።
በሥጋ በእጅ የተገረዙ በተባሉት ያልተገረዙ የተባላችሁ ይህን አስቡ።
እሺ።
በዚያ ዘመን ከእስራኤል መንግሥት ርቃችሁ ለተስፋው ቃል ኪዳን እንግዶች ሆናችሁ
ምኖች ነበራችሁ? ከኔ ጋር ስበኳ። ምኖች ነበራችሁ? ለተስፋው ቃል ምንድን ነበራችሁ? እንግዶች ነበራችሁ። ናችሁ አይደለም፣ ነበራችሁ። እሺ።
በዚህም ዓለም ተስፋን አጥታችሁ ከእግዚአብሔርም ተለይታችሁ ያለ ክርስቶስ ነበራችሁ።
እሺ።
አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል።
እስቲ አሜን በሉ። ጮክ በሉ። እኔ ቀርቤያለሁ በሉ። ታዲያ ጥግ ጥጉን ምን ትሰራለህ? ቅረባ፣ ወደ ውስጥ ግባ። መብትህ እንደ መብትህ ነው እኮ፣ ያንተ ነው። ዳር ዳር ለምን እንደ እንግዳ፣ እንግዳ ታውቃላችሁ፣ ልክ ሲጋበዝ ጥግ ነው የሚቀመጠው። Stranger ነው። ቀስ ብሎ ሲላመድ ነው ወደ መሀል የሚገባው። አይደለም እንዴ? አይደለም ወይ? ግቡ ወደ መሀል፣ ልጆች ናችሁ፣ መብታችሁ ነው። ሰላም አለ። በአንተና በእግዚአብሔር መካከል ሰላም አለ። በሉ እስቲ በእኔና በሉ በእግዚአብሔር መካከል ምን አለ? ሰላም። No enmity። እግዚአብሔር ፊቱን አያጠቁርብህም። ሰላም አለ። ሰላም ሰበካል። There is ሰላም ነው አለ። ኢየሱስ በመስቀል ላይ ዋጋውን ከፈለና ሁሉ ጨራረሰና ምን ብሎ ሰበከን? ሰላም ነው የሚለው ቃሉ። አሁን ሰላም ነው፣ ችግር የለም፣ ግባ፣ ሰላም። በቃ እግዚአብሔር ኢየሱስ እኮ ነው ሰላም፣ ግቡ ልጆች ግቡ፣ ሰላም ነው። በቃ ፊታችሁ አይጥቆር፣ እንደ ፈራ ተባ ተበሉ፣ ሰላም ነው። እስኪ እንደገና አንብበው ቁጥር 14ን።
አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል።
ቀርባችኋል። አዎ።
እርሱ ሰላማችን ነውና ሁለቱን ያዋሃደ፣ በአዋጅ የተነገሩትንም የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳ በሥጋው ያፈረሰ።
አዎ። ሽሮ አፈረሰ።
ይህም ከሁለታቸው አንድን አዲስ ሰው በራሱ ይፈጥር ዘንድ ሰላምን ያደርግ ዘንድ
ከዛስ? እሺ፣ ከዛ ምን አረገ ይላል?
ጥልንም በመስቀሉ ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው።
አዎ፣ እስቀጥለው።
መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን
እስቲ አሜን በሉ። ርቃችሁ ለነበራችሁ ምን አለ? ምን ማለቱ ነው? አንተና እግዚአብሔር መካከል አሁን ሰላም ነው፣ አትሸማቀቅ። ሰበከ፣ ሰላም ነው አለ። ከዛስ?
መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርበው ለነበሩም ሰላምን የምስራች ብሎ ሰበከ።
በቃ ለሁሉም ሰላም ሰበከ። አሁን ሰላም ነው። እዛም ሕጉም ያላቸው ሰዎች እኮ ቀና ብለው አያዩትም። እግዚአብሔር ቀና ብለው አያዩትም፣ ይፈራሉ። ምን ይገኝብኝ ይሆን፣ ምን ያገኝ፣ ምን ያይብኝ ይሆን እያሉ ነው። ታውቃላችሁ፣ ሊቀ ካህኑ በዓመት አንዴ ነው የሚገባው ወደ እግዚአብሔር። ራሱ እግሩ ላይ ገመድ ታስሮ ቃጭል ተቋጥሮ ነው የሚገባው። ሊቀርም ይችላል። ስንት ታጥቦ እኮ ነው፣ ስንት ተወልውሎ፣ ስንት ታጥቦ፣ ስንት ራሱን አጽድቶ፣ ስንቱን ነፋፍቶ እኮ ነው የሚገባው። እሱ ከገባ በኋላ ጸጥ ነው የሚባለው። There was no peace። ሰላም ይናፍቃቸዋል። ሁሉም በፍርሃትና በመንቀጥቀጥ ነው የሚገባ የሚወጣው። ድንገት መቀሰፍም ሊመጣ ይችላል፣ አያውቁትም። ኢየሱስ ግን የምስራች ሰበከላቸው። ምን ብሎ? ሰላም ነው አሁን። There is peace now። ርቀው ለነበሩት አለ፣ ሩቅ ላሉት እነዚህ አምላክም የሌላቸው እግዚአብሔርም ምን እንደሆነ የማያውቁትንም ሰላም ነው ግቡ ተባለ። ውስጥም እግዚአብሔር አለን የሚሉና ፈራ ተባ የሚሉትንም ሰላም ነው፣ እስቲ ሰላም ነው በሏል። ጊዜ ጸጋው ይኸውላችሁ፣ ጸጋው ያደረገው ይህንን ነው። አሁን ይኸውላችሁ ሰላም በመፍጠር አንተ ያዋጣው ነገር እንታረቅ አላልክም። ሁሉን ጨረሰና ሰላም ነው አለ። ጸጋ እኔ በቃ ይህን ትቻለሁ ብልህ አይደለም፣ ተው ካልተውክ አይደለም፣ እኔ ሰላም ነው አለ። በቃ ሮሜ ምዕራፍ 5 ቁጥር 1፣ ሮሜ ምዕራፍ 5 ቁጥር 1።
እንግዲህ በእምነት ከጸደቅን በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላምን እንያዝ።
በእምነት ከጸደቅን አሜን በሉ እስኪ። በመጀመሪያ ምን ያዝ? አጠገባችሁ ያለውን ነቅነቅ አድርጉት። በመጀመሪያ ሰላምን ያዝ። በመጀመሪያ ከእግዚአብሔር ጋር ሰላም ነው። በቃ ምንም ችግር የለም። እግዚአብሔር እንትን ይለኛል፣ እንደዛ ያደርገኛል፣ እንደዛ ይሆንብኛል አትበል። ሰላም። እንግዲህ በክርስቶስ በእምነት ከጸደቅን በጌታችን በኢየሱስ ክርስቶስ ምን እንበል?
ሰላምን እንያዝ።
ሰላምን እንበል እንያዝ። Peace with God ነው የሚለው በእንግሊዝኛው። Peace with God ነው የሚለው በእንግሊዝኛው መጽሐፍ ቅዱስ ከእግዚአብሔር ጋር ሰላም አለን ነው የሚለው። We have peace with God ነው የሚለው በእንግሊዝኛው። አሁን ከሁሉ በፊት ከእግዚአብሔር ጋር ሰላም፣ ምንም ችግር የለም። ፊቱን የሚልብኝ አምላክ የለኝም። የሚኮሳተርብኝ አምላክ የለኝም። ይሄን አደረክ፣ ይሄን ሰራህ ብሎ ምን ስትሰራ ዋልክ፣ ምን ስታደርግ ዋልክ የሚል አምላክ የለኝም። እኔ ከእግዚአብሔር ጋር ሰላም ነኝ። እንደዛ ነው የብዙዎቻችን image፣ የእግዚአብሔር image። ሰላምን ያዝ። ከዛስ ምንድን ነው የሚለው?
በእርሱም ደግሞ ወደ ቆምንበት ወደዚህ ጸጋ በእምነት መግባት አግኝተን።
ሰላም በምን መጣ አለ? በጸጋ። በእርሱም ደግሞ ወደ ቆምንበት
ወደዚህ ጸጋ በእምነት መግባት አግኝተን።
በቃ እስቲ አሜን በሉ። ሰላም ከየት መጣ አለ? የቆምንበት የእግዚአብሔር ጸጋ ነው። ያ grace ነው። አሁን አንተ ያዋጣኸው ነገር የለም። ስንቶች ገብቷቸዋል? እስቲ የገባው ሰው እጁን ያሳይ። I want you to understand this። ይሄ እንድንረዳው ነው የምፈልገው ከሁሉ በላይ። ሌላው ነገር ከዚህ በኋላ የሚመጣ እዚህ ላይ ካልተመሰረተ ህይወታችን፣ life ኣችን፣ ክርስትናችን እዚህ ላይ ካልተመሰረተ ይበላሻል። አሁን መጥቶ እግዚአብሔር አንድ ነገር እንዲያደርግ የምትጠብቁ ከሆነ ችግር ነው። ልንገራችሁ፣ አሁን እግዚአብሔር አያደርግም። አድርጎ የጨረሰው ነው የምናስፈጽመው። ሁሉን ጨርሷል በመስቀል። ታዲያ መስቀል ላይ ምንድን ነው የሰራው? ምን አደረገ? ዛሬ እንደገና እግዚአብሔር የምናስቸግረው ለምንድን ነው? ጸጋው በእምነት አድኖ፣ ጸጋው አድኗችኋል አለ። ጸጋው ግን እንዲገለጥ ምን ያስፈልጋል? ማመን። አሁን እንዲገለጥ፣ እስቲ እንዲገለጥ በሉ። በሚቀጥለው ሶስት ነገር እነግራችኋለሁ። ሊያዙት። ጸጋው እንዲገለጥ፣ የጸጋው ህይወት በህይወታችን እንዲገለጥ ሶስት ነገር ያስፈልጋል። አንደኛው እግዚአብሔርን መፍራት፣ ሁለተኛ በመንፈስ መመላለስ፣ ሶስተኛ እምነት የሚለውን በሰፊው አሳያችኋለሁ ከመጽሐፍ ቅዱስ። ይኸውላችሁ አሁን ግን እንድትይዙ የምፈልገው ጸጋው ተገልጧል ማለት ምን ማለት ነው? እግዚአብሔር የሚያስፈልገው ነገር ሁሉ እናንተን ሳያስፈቅድ ጨርሷል። መልካምነቱን ለእናንተ ሰጥቷል። ሙሴ የለመነውን ነገር እግዚአብሔር ለእኛ ሳያስፈቅደን አድርጎልናል። መልካምነቱ በፊታችን አልፏል። እግዚአብሔር መልካም ነው። መልካምነቱ በወንጌል ለእኛ ተገልጧል። ያን own ለማድረግ እነዚህ ሶስት ነገሮች በጣም ወሳኝ ናቸው። ይሄ እግዚአብሔርን መፍራት የሚለው ስንመጣበት በደንብ እናየዋለን። ምንድን ነው? ምንም ትምክት የሌለበት ህይወት ማለት ነው። ትምክት free፣ ኩነኔ free የሆነ ህይወት፣ እግዚአብሔር የሚፈራ ህይወት። እኔ ማን ነኝ? ቤቴስ ምንድን ነው የሚል፣ ለዚህ ያደረስከኝ እኔ ማን ነኝ? ሁልጊዜ እኔ ማን ነኝ? እኔ ማን ነኝ? Day to day እኔ ማን ነኝ? እግዚአብሔር ሆይ ተባረክ። ደስ የሚለው እግዚአብሔር በዛ ነው። ይገርማችሁ ዛሬ እንዳመለክ ነው። አቤቱ እኔ እኮ እዚህ መድረስ የምችል ሰው አልነበርኩም። Paraphrase አደረገው የዛሬ ዝማ፣ እኔ እኮ እዚህ መድረስ የምችል ሰው አልነበርኩም።
እኔን ታቀኝ የለ? ከዛ ምንድን ብለህ እንደው ፈቅፍቀህ እንዲህ ፈቅፍቀህ አመጥተህ እዚህ ታቆመኝ። አይ አንተ እግዚአብሔር፣ አይ አንተ እግዚአብሔር እንድትል እግዚአብሔርን መፍራት ማለት ያ መንቀጥቀጥ አይደል። ላደረገው ነገር acknowledge መስጠት፣ እውቅና መስጠት፣ እውቅና መስጠት። እግዚአብሔር ላደረገልህ ነገር እውቅና መስጠት። እየሰማችሁ ነው? መስጠት። እኔ በራሴ ጉልበት አልመጣው። ዳዊት እንዳለው እኔ አለ እኮ ቅድም፣ እሰይ ምንድን ነው የሚሰጥህ? ጥሩ እረኛ ያደርግሃል። እሰይ ከሆነ ለቤቴ ጥሩ እረኛ የሚሆነው እሱ። እግዚአብሔር ግን ንጉሥ ነው የሚያደርግህ። እሰይ በቃ ማን ይህንን በጎች ማን ይጠብቅ? ማን ነው ጥሩ ልብ ያለው? በቃ ይሄ ብላቴና ጥሩ ነው ሳየው፣ በቃ ይሄ እረኛ ሆናል። እግዚአብሔር ደግሞ ይህንን ምድር የሚገዛ ማን ነው የሚገዛ? ይሄ ምድር የሚገዛ እሱ ነው አለና አነሳ አስቀመጠ። ምንም እኮ ሊያስበው አይችልም አለ። በቃ ጸጋ እኮ ነው። ስነካ ነበር ሲናገር። ልታስበው ማትችል ክብር ነው የሰጠህ። በእውነት ስላልተገለጠ የለኝም አትበል። ስላልተገለጠ ስላልታየ። ስለዚህ ሁላችሁ የመጀመሪያው እንዲገለጥ ካስፈለገ ምን acknowledgement ምንድን ነው? ከትምክትና ከኩነኔ ነፃ የሆነ ህይወት። በቃ በጸጋ ብቻ የሚደገፍ ሰው ምን ይላል? እግዚአብሔር እንደማ ማለት ነው። እንደዛች ሴት፣ ያቺ ሴት ማንንም ሳታስፈቅድ በማይመች ሁኔታ ያላትን ሽቶ ይዛ አንተ እኮ ነህ ነፃ ያወጣኸኝ፣ የት ነው ያለኸው? የት ነው ያለው? ይሄ ኢየሱስ ወዴት ሄደ አለች። የት ነው የገባው? እዛ ስምዖን ቤት ገብቷል። ማን ይገባል እዛ? ኧረ እኔ እገባለሁ፣ እኔ እገባለሁ፣ እኔ ይዤ እገባለሁ አለች። ተደብቃ ሰው ሁሉ እንደ ኃጢአተኛ ቢቆጥረኝም ራሱ እኔ ግን ለዚህ ሰውዬ thank you ማለት አለብኝ፣ እኔ ማመስገን አለብኝ። ለዚህ በመፍራት መንቀጥቀጥ ማመስገን አለብኝ። ያሉትን ይበሉ፣ ያሉትን ይበሉ፣ ያሉትን ይበሉ። እኔ ግን ሄጄ አመሰግናለሁ። እነሱም ያሉትን አሉ፣ ኢየሱስም ያለውን አለ። እነሱም ያሉትን አሉ። አሉ እቺ ኃጢአተኛ እንዴት መጣች? እንዴት አያውቅም እንደ ኢየሱስ እሷ ምን ኃጢአተኛ እንደሆነች? ሰው በምታደርገው ይፈርድብሃል። ኢየሱስ ክርስቶስ ባደረገው ያጸድቅሃል። ከዛ ወሰደችና ጌታ ሆይ ምን ላድርግ አለ። ምን ላድርግ? ምን ላድርግ? ለእኔ ትንሽ ላስቀር እንዴ? ምንም አያስፈልግም። አዎ፣ ያወጣሁት ብዙ ነው። ይሄን ለማስቀም ዋጋ ከፍዬ ግን ያደረገልኝ፣ ያደረገልኝ፣ ያደረገልኝ ግን አለችና እንኮሽ አደረገችው። በእንባ ጸጉሯን ወርታባሽ እዛ ህዝብ መካከል መሰከረላት። አንተ ስምዖን አለው፣ በ performance የምትሆን እግሬን አላጠብክም፣ እግሬን አላጠብክም። እሷ ግን በሽቶ በእንባዋ፣ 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 በጸጉሯ እግሬን አበሰችው። ገብቷታል፣ ጸጋ ገብቷታል። እቺ ሴት ዘመኗን ሁሉ ትጠራለች አለ ኢየሱስ። የሚፈለገው ያ ነው አለ። እውቅና የሚሰጥ፣ የተደረገለትን እውቅና የሚሰጥ። የተሰራልን ስራ አያርጅብን። በመስቀል ላይ የተሰራው ስራ አያርጅብን። አይ በቃ አውቃለሁ፣ አውቃለሁ ኢየሱስ በመስቀል ላይ ቆሞ፣ no፣ እንደዛ አይደል። አውቃለሁ የሚባል ነገር አይደለም። ማነኝ እኔ? ቤቴስ ምንድን ነው? አውቃለሁ። አይ በመስቀል ላይ እንደሞተማ no, no። ስታስበው፣ መስቀሉ ስታስብ፣ የተደረገ ስታስብ፣ ልብህ የሚነካ፣ ልብህ የሚነካ መሆን አለ። ያ ነው በመፍራት የሚለው። ለዚህ ነው መጽሐፍ ቅዱስ እግዚአብሔርን በመፍራትና በመንቀጥቀጥ የምናመልክበትን ምን እንያዛል? ጸጋ እንያዛል። እግዚአብሔርን የምናመልከው በልማድ መሆን የለበትም። መዝሙሩን ስለምናውቅ መሆን የለበትም። ተደርጎልናል። እኔ ምንም ሳላዋጣ ሁሉ ነገር ያደረገልኝ እኮ እሱ ነው። ምንም እና ታዲያ ምን ላድርግለት የሚል ሰው ህይወት እግዚአብሔር ይፈልጋል። ያን ጊዜ አለ ምን ይገለጣል አለ? ጸጋው በህይወት ይገለጣል። እያንዳንዱ ይኸውላችሁ እንደዚህ አይነት ለእግዚአብሔር ይኸውልህ መዘመር ላይሆን ይችላል። ቆመህ ራሱ እንደው አቤት እግዚአብሔርን በመፍራትና መንቀጥቀጥ ማለት በእግዚአብሔር ፊት እንዲህ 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 ማለት አይደለም።
Shake ማድረግ አይደለም። ይገባችኋል? አባት ነዋ። ግን በቃ አቤት ማለት ነው። አቤት ያረክልኝ ነገር ማለት እንደዛ ስን ሁልጊዜ አያርጅብን። በመስቀል የተሰራው ስራ አያርጅብን። እንደ ኮንዶሚኒየም ወጣልኝ እያለን እንጮህ የለ እንዴ? ከኮንዶሚኒየም እኮ ነው ይበልጠው። በመስቀል ላይ የተሰራው እኮ ኮንዶሚኒየም እኮ ጊዜያዊ ነው። እግዚአብሔር እኮ ዘላለማችንን ያስተካከለ፣ ዘላለማችን እኮ የተስተካከለ፣ ዘላለማችን አቀናው። እስቲ ባካችሁ አሜን በሉ አንዴ። ማለት ፍጻሜያችን ተስተካክሏል። ነገ ወድቅ ይሆን ሲኦል ገባ ይሆን እንዳንል እንዳናስበው ራሱ አረገ። ነገ ቆይ ሲኦል ገባ ይሆን ብለህ እንዳታስብ secure አደረገው። ምንም ሳታዋጣ ጥሩነትህ አስተዋጽኦ ሳያደርግ እግዚአብሔር እንዲሁ በመስቀል ላይ በሰራው ስራ መጨረሻን secure አደረገው። ታውቃላችሁ እኔና እናንተ ሀገራችን በሰማይ ነው። ስንቶች ሀገራችሁ በሰማይ ነው? ተመዝግቧል እኮ፣ ተመዝግባችኋል እኮ። አሜን በሉ እስኪ። ይኸው በህይወት መዝገብ ላይ እኮ ስማችሁ ተጽፏል። ማን ይህን የሚያደርግ? ምንም እርግጠኛ ሳይሆን እግዚአብሔር ነገ ምን እንደምትሆን ሳያውቅ በጣም የሚገርም እኮ ነው የእግዚአብሔር መልካምነት። Wow! እርግጠኛ ቆይ ቆይ አይቼ አይቼ ተፈትኖ እንል የለኛ ተፈትኖ አገልጋይ ተፈትኖ ሰራተኛ ተፈትኖ የ45 ቀን ሙከራ ተብሎ ሰራተኛም ነው የምናደርገው። እግዚአብሔር የ45 ቀን የለው የአንድ ቀን የለው። እርግጠኛ ሆነ ጌታን ያገኘህ ቀን በል በክብር መዝገብ ከነ ጴጥሮስ ከነ ጳውሎስ ከነ ዮሐንስ ከፍጹም ጋር ከስር እርግጠኛ ሆኖ ተመዝግበሃል በሉት። አጠገባችኋል መዝገብ ላይ ሰፍረሃል። እርግጠኛ ሆኖ ምን አይነት graceful ነው እግዚአብሔር። ጸጋ ማለት የውላችሁ እንደዚህ grace። አሁን የውላችሁ እንደዛ እንድንኖር እኛ ይፈልግብናል። ጌታ ሆይ እናመሰግናለን።